السلام عليكم ورحمة الله وبركاته። ሰላም ሰላም፣ ባላችሁበት ሰላም አላህ ያድርጋችሁ። አብዱሰላም ነኝ ከሆልደን ሰርቪስ። ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁኝ። ጓደኞቼ በውስጥ መስመር በተደጋጋሚ ከመጡ ጥያቄዎች ውስጥ የተወሰኑትን ይዤላችሁ መጥቻለሁ። ዛሬ ያው ከዚህ በፊት በሰራሁት ቪዲዮ ተመሳሳይ ነገር ሆኖ ትንሽ more explain የሚያስፈልገው ወይ ደግሞ more መብራራት አለበት ብለው በውስጥ መስመር የጠየቁኝን እሱን በቪዲዮ ለሁሉም እንዲደርስ አብራራለሁ ብዬ ቃል ስለገባሁኝ በቃሌ መሰረት መጥቻለሁኝ። እንግዲህ አዳዲስም ይሁን የተወሰነ የቆየ መኪና transmission ወይም ደግሞ ዘይት gearbox የምንለው transmission oil ከዚህ በፊት በሱ ዙሪያ ቪዲዮ ሰርቼ ነበር። በስንት ኪሎ ሜትር መቀየር እንዳለበት፣ መቀየር ሲያስፈልገው የሚሰጠን የ color አይነት ቡኒ፣ ቀይና ጠቆር ያለ፣ መቼ መቀየር እንዳለበት የሚሰጡ ምልክቶችን ቪዲዮ ዩቱብ ላይ አለ። እሱን ሰርቻለሁኝ። እዛው ላይ ተጨማሪ የሆነ ማብራሪያ ነው አሁን ልሰጥ የመጣሁት። እንግዲህ ያው transmission oil ወይም ደግሞ gear oil የምንለው ለ automatic transmission oil እያንዳንዱ company ከ80 እስከ 100 ሺህ ያስቀምጣል። አንዳንድ company ዎች አሉ እድሜ ልክ የ transmission oil መቀየር የሌለበት ብለው የሚያስቀምጡ። ያ አብዛኛዎቹ አልተስማሙበትም። Maximum የተስማሙበት እስከ 100 ሺህ ኪሎ ሜትር መሆን ያለበት የሚል ነው። እንግዲህ transmission oil ከ80 እስከ 100 ሺህ company ው ባስቀመጠው የኪሎ ሜትር መሰረት መቀየር አለበት በሚል ብዙ ተወያይተናል። እያንዳንዱ company የራሱ የሆነ የ company oil፣ የቶዮታ ከሆነ የቶዮታ፣ የሃዩንዳይ ከሆነ ሃዩንዳይ፣ የአሜሪካም ለአሜሪካ፣ እንደዚሁ የጃፓንም የጃፓን፣ በራሱ company በራሱ በሰራው የዘይት የ transmission kind መጠቀሙ ጥሩ እንደሆነ በአንዳንድ ቪዲዮዎች ከዚህ በፊት ሰርቻለሁኝ። ዛሬ ለየት ባለ መልኩ የመጣሁበት ትልቁ ምክንያት ምንድን ነው? አንዳንድ ጊዜ especially rear wheel drive፣ front wheel drive ሳይሆን rear wheel drive እንደዚህ ካምፒዮናቸው ከኋላ ሞተር አግዳሚ ሳይሆን በቋሚ እንደዚህ ቋሚ ሆኖ ሞተር ከኋላ፣ transmission ከኋላ፣ ሞተር ደግሞ እንደዚህ ከፊት ለፊት፣ front wheel drive ሳይሆን rear wheel drive የሆኑ መኪኖች እንደ አሜሪካን መኪናም አሉ፣ ጃፓንም ብዙ አይነት መኪኖች አሉ። Transmission መቀየር ያለበት 100 ሺህ ከሆነ 150 ሺህ maximum እስከ ከ200 ሺህ ከመድረሱ በፊት ብዙን ጊዜ ሲቀየር ምንም ችግር የለውም። 200 ሺህ አልፎ፣ 200 ሺህ አልፎ especially መኪናው ብዙ ጊዜ ከሆነ እኛ ጋር ወይ ከቀየርነው 200 ሺህ ካለፈ ወይም ደግሞ ከገዛነው ጀምሮ ኪሎ ሜትሩ 200 ሺህ አልፎ gearbox በምንቀይርበት ጊዜ immediately ትልቅ ችግር ይፈጠራል የሚሉ ብዙ ወንድሞች አሉ። ሞተር jerk የማድረግ፣ shift በሚያደርግበት ጊዜ፣ gearbox تغيير እንለዋለን። Change በሚያደርግበት ጊዜ የ jerk የማድረግና እንደዚሁም አንዳንድ ደግሞ RPM ኡ እያለ በመጮህ change አያደርግም የሚሉ ብዙ ሰዎች ስላጋጠመኝ ነው። ትክክል ነው። ትክክል ነው። ይሄ ነገር ያው እኛ ወርክሾፕ ላይም ብዙ የሚያጋጥመን ነገር ስለሆነ አንዳንድ ወንድሞች በስህተት ወይም ደግሞ እያወቁ የሚሆን ሳያውቁ ብዙ ኪሎ ሜትር የሄደ መኪና ሞተር ማለት ነው gearbox ኡን ከ200 ሺህ 300 ሺህ ሄዶ suddenly ዘይት gearbox ከ filter ጋር ወይም ደግሞ ዘይት gearbox ብቻውን transmission oil ብቻውን በሚቀይርበት ጊዜ transmission ላይ ችግር ይመጣል። እና በሚመጣበት ጊዜ ማድረግ ያለባቸው፣ even ችግሩ ከመጣም በኋላ ማድረግ ያለባቸውና ችግሩ እንዳይመጣ ከመቀየራቸው በፊት ማድረግ ያለበትን ነገር ለባለመኪኖች እችን ነው clear የማደርገው። Especially ዛሬ share የማደርገው መካኒክ ስራ ባልደረቦች የሚሆኑ፣ የመኪና ተጠቃሚዎች የሚሆኑ፣ ባለ እውቀት በዚህ ዙሪያ ላይ እውቀት ያላቸውም ወንድሞች ሊሆኑ ይችላሉ። ለእያንዳንዱ ለሚያውቀውም ማስታወሻ ነው የምሰጠው፣ ለማያውቀውም ደግሞ ግንዛቤ ይሆናል ብዬ ስላሰብኩ ነው። እንግዲህ ያው transmission በመጀመሪያ ደረጃ color ኡ ይታያል ብዬ የሰራሁት ቪዲዮ አለ። ሶስቱን color መለየት ያስፈልጋል። ቀይ ከሆነ normally ደህና ነው። ወደ ቡኒ ከሆነ use ነው፣ ትንሽ ሄዷል፣ መቀየር አለበት ነው። የሚሸትና ጥቁር ከሆነ ደግሞ burn ሆኗል፣ ውስጥ ችግር አለበት ማለት ነው። እንግዲህ transmission oil በምንቀይርበት ጊዜ አንዳንዱ መኪና ከ filter ጋር ይመጣል። አንዳንዱ መኪና oil pan ወይም ደግሞ ካርቴር የምንለው የዘይት ማቀፊያው፣ transmission ዘይት ማቀፊያው በምንከፍተው ጊዜ filter አናገኝም። Filter ኡ ከ transmission መካከል ነው የሚኖረው። ለምሳሌ እንደ ኮሮላ፣ እንደ ካምሪ፣ ሃዩንዳይ ምናምን እነዚህ መካከል ላይ የምናገኘው filter ላናገኝ እንችላለን እና ዘይት ብቻ ነው የሚቀየሩ ማለት ነው። ዘይቱ በሚቀየርበት ጊዜ ቅድም የጠቀስኳቸውን ችግር፣ የ shifting ችግር ወይም ደግሞ የመንቀጥቀጥ፣ jerk የማድረግ የ transmission ችግር ከመምጣት በፊት ምንድን ነው ማድረግ ያለብን? ለምሳሌ መኪናዬ ከ300 ሺህ ወይም ከ250 ሺህ በላይ እንደዚህ ብዙ ኪሎ ሜትር ከሄደ አንደኛው አማራጭ ምንድን ነው? ለምሳሌ የራሱን ዘይት አይነት ብዙ ከሄደ፣ ይሄ ብዙ ከሄደ የራሱን ዘይት አይነት በሳምንት 3 ሊትር እንስባለን። መክፈት ሳይሆን 3 ሊትር እንስብና 3 ሊትር እንጨምርበታለን። አረብ ሀገር ያላችሁ ታውቃላችሁ፣ شفط ይሉታል። በንሸር ላይ quick service ላይ ይስቡታል በመሳቢያ። ከዛም በኋላ 3 ሊትር ይጨምሩበታል። በሳምንት ወይ ደግሞ በየ10 ቀኑ ለአራት፣ ለአምስት፣ ለስድስት ጊዜ በምንቀይርበት ጊዜ complete ውስጥ ያለው አሮጌ ዘይት ቀስ በቀስ ይቀየራል፣ ይስተካከላል። በዚህ ሰዓት ምንም ችግር የለውም። ያው ወጪ ነው የሚበዛው። ለመቀየር እየሄድክ 15 ብርም 20 ብርም 30 የምትከፍለው ነገር ነው እንጂ ወጪ ነው የሚበዛው እንጂ ምንም ችግር የለውም ማለት ነው። አንደኛው ይሄ ነው። ሁለተኛው ነገር ምንድን ነው? ዘይቱ እንደዚህ አይነት ነገር በሚፈጠርበት ጊዜ ወይም ደግሞ ከመፈጠሩ በፊት ማድረግ ያለብን ጥንቃቄ ምንድን ነው? አስከፍተን እንኳን እንቀይር ብንል፣ አይ አስከፍቼ መቀየር አለበት፣ filter ም ስላለው filter ኡን አስቀይራለሁ ብሎ oil pan ወይም ደግሞ ካርቴር የምንለው የዘይት ማቀፊያ ወደ 4 ሊትር 5 ሊትር የሚወስደው እሱ በሚከፈትበት ጊዜ እናየዋለን። የብረት መድቀቅ ነገር፣ የ clutch መድቀቅ ነገር፣ ራይሽ ሊኖርበት ይችላል። በጣም ቆሻሻ ሊኖርበት ይችላል። እና በዚህን ሰዓት ማንኛውም ካርቴር 200 የሚሄድ፣ ከ200 ሺህ በላይ የሚሄድ ይህንን ዘይት gearbox ፈተን ቁጭ በምናደርግበት ጊዜ መደፋት የለበትም። Filter የሚኖረው old ዘይቱም ወደ ጎን ይሆንና አዲስ filter ና አዲስ ዘይት ከገጠምን በኋላ፣ ከሞላን በኋላ in case ችግር ከመጣ ቶሎ ብለን ማድረግ ያለብን ምንድን ነው? ያ አዲስ የሞላነውን አውርደን የመጀመሪያውን አሮጌውን ነው የምንመልሰው። አሮጌውን ስንመልሰው የመስተካከል ባህሪ ያለው። ይሄ ትልቁ የሚሆንበት ምክንያት ምንድን ነው? ዘይት ከቀየርክ ብዙ ኪሎ ሜትር ሄዶ transmission oil ወይም ደግሞ gearbox የምንለው ዘይት ስንቀይር ለምንድን ነው gearbox ችግር የሚፈጠርበት ለሚለው አጭር ማብራሪያ እሰጣለሁኝ። እሱ ምንድን ነው? ዘይት በባህሪው ቆሻሻን የ transmission oil ዘይት እንደውም አንዳንዴ በጣም ስንቆሽሽ በቤንዚን ወይም ደግሞ በእንትን በሳሙና ከመታጠባችን በፊት ያለውን ቆሻሻ የምናጠራው በዘይት ነው። ዘይት እንደዚህ አድርገህ ዘይት አጥበን ከዛም በኋላ በውሃ ወይም ደግሞ በቤንዚን ስንለው ቶሎ ይሄዳል። ምክንያቱም ዘይቱ ላይ مادة ኬሚካል ስላለ ነው፣ ቆሻሻን የመጥረግ ባህሪ ስላለው ነው። ያ ብዙ ኪሎ ሜትር የሄደ transmission ወይም ደግሞ gearbox የምንለው በአረብኛ ብዙ ኪሎ ሜትር የሄደ ብዙ ቆሻሻ አለ እዛ ውስጥ። እዛ ውስጥ በ clutch መካከል በ body በልፍ ወይም ደግሞ شريحة የምንለው solenoid ኦች በ control pressure ኦች አሉ። እነዚህ pressure ኦች line ኦች ናቸው። Line ኦች እነዚህ pressure የሚፈጠርባቸው በዛ በኩል ዘይት ስለሚገባ ዘይቱ አዲሱ ዘይት ቆሻሻ የመጥረግ ባህሪ ስላለው እነዛ ቆሻሻዎች ከነበረበት እየወሰደ pressure ኦች ላይ ይዘጋቸዋል። መስመር line አለ። እነሱ normally normal ዘይት ካልገባባቸው pressure አይሰጥምና body በልፍ ወይም ደግሞ شريحة የምንለው solenoid ኦች ላይ አዲስ ዘይት በሚገባበት ጊዜ፣ ዘይት ያልተቀየረ መኪና፣ ብዙ ጊዜ የቆየ መኪና አዲስ ዘይት በሚገባበት ጊዜ ምን ይሆናል? በዛን ሰዓት line ኦች የ body በልፍ በአረብኛ by the way مخ ነው የምንለው፣ የጭንቅላት እንትን ነው፣ ቅርጽ ነው ያለው። Pressure ኦች አሉ፣ ዘይት የሚያልፍባቸው አሉ፣ control ኦች አሉ። እነሱ ውስጥ አዲሱ ዘይት ከድሮ ቆሻሻ ያመጣና ይጠርግና ይዘጋዋል። በዚህን ሰዓት solenoid pressure እንትን ካላለ transmission shift አያደርግም፣ ሙቀት ይነሳል። የ transmission ሙቀት ሊነሳ ይችላልና ይሄ ነው እንጂ አዲስ ዘይት አልስማማም ብሎት አይደለም። ምክንያቱም transmission ውስጥ ላይ ቆሻሻ ስላለ አዲስ ዘይት ጠራርጎ ያልሆነ ቦታ ስለሚከታቸው ነው ማለት ነው። ስለዚህ ማድረግ ያለብን ምንድን ነው? በሳምንት ይሁን በ10 ቀን 3 ሊትር እያነሳን መጨመር አንደኛው አማራጭ ይሄ ነው። ሁለተኛው እንደው እንደ አጋጣሚ በስህተት እንኳን ካወረዱት ዘይቱን filter ኡን ካወረዱት ቆሻሻ ላይ ሳይሆን ወደ ጎን ነው መተው ያለብን። አዲሱን ከቀየርን በኋላ in case ችግር ከተፈጠረ ያ የነበረውን old ዘይት ስትመልሱት ኢንሻላህ ተስተካክሎ እንደነበረ ይሆናል የሚል እንትን ያለው። በስተመጨረሻም እንግዲህ ያው የ transmission oil እያልኩ የምጠራው ዘይት ጀሮቦክስ ለማለት ፈልጌ ነው። በሀገራችን ካምቢዮን ይሉታል። አልሆነ ደግሞ በጣም ብዙ ኪሎ ሜትር ከሄድና የሚያስፈራ ከሆነ ጥሩ አማራጭ ብዬ የማስበው 3 ሊትር 2 ሊትር መቀየር ነው።
በሳምንት በ10 ቀን ማለት ነው። In case በስህተት ከተፈታ እንኳን ይህን አሁን ያልኳችሁን ነው መደረግ ያለበት ብዬ ነው ማምነው። ከተጅርባይም እንደዚህ ነው። እኛ ጋም አንድ transmission ሲመጣ በመጀመሪያ ደረጃ agreement ከደንበኛው ጋር agreement ነው የምናደርገው። As customer requested ነው የሚሆነው። እሱ በጠለበው ነው፣ እሱ በጠየቀው መሰረት አስፈርመን ነው transmission oil የምንቀይረው። In case ከቀየርን በኋላ፣ በራሱ ፍላጎት ከቀየርን በኋላ ችግር ከመጣበት ኃላፊነቱን መውሰድ ያለበት እሱ ነው። እኛ ለ transmission oil እና filter ቀይረን ለምናገኛት ብር ሙሉ የ transmission እድሳት እኛ ልንቀጣ አይገባም። ያንን cost እኛ ልንወስደው አይገባም ችግር በሚፈጠርበት ጊዜ። እና especially ብዙ ኪሎ ሜትር የሄደ transmission ወይም ደግሞ gearbox እንደነገርኳችሁ በ3 በ2 ሊትር እያደረጋችሁ በሳምንትና በ10 ቀን ውስጥ ስድስት ጊዜ አምስት ጊዜ ከቀየራችሁት እየተስተካከለ ይሄዳል። አንደኛው ይሄ ነው። ሁለተኛው ነገር ምንድን ነው? In case እንኳን ከፈታችሁት በኋላ በጣም ያልሆነ ነገር ካያችሁ፣ ቆሻሻ ምናምን ካለበት፣ dust ካለበት፣ ጠቁሮ ከተገኘ ወይ dust እንትን ነገር ካለው መጀመሪያውን ውስጥ ስትፈቱት በመጀመሪያ transmission ኑ ችግር የለበትም። ስትፈቱት ዘይት ለመቀየር ነው የከፈታችሁት። ከተከፈተ በኋላ ግን እንደዚህ አይነት ምልክት በምታዩበት ጊዜ ማድረግ ያለበት ቴክኒሻኑ ያ የከፈተው old ዘይት፣ old filter ወደ ጎን አስቀምጦ ነው አዲሱን የሚሞላው። አዲሱን ሞልቶ filter ም ገጥሞ ችግር ከመጣ ያ የገጠመውን filter እና የገጠመውን ዘይት አውርዶ ነው ይሄኛውን የሚመልሰው። በዚሁ መልኩ ነው እኛ ነገሮችን solve የምናደርገው። እንግዲህ ያው እናንተ ራሳችሁ check ማድረጊያ፣ oil check ማድረጊያ ያላቸው መኪኖች አሉ። እነሱን በዛ check ማድረግ ትችላላችሁ። በጣም ጠቁሯል፣ ይሸታል፣ ወይም ደግሞ ቡኒ ነው፣ ቀይ ነው የሚለውን ነገር በሰራሁት ቪዲዮ እዛ ውስጥ ማግኘት ትችላላችሁ። ያው ቅድም አብራርቼዋለሁኝ ማለት ነው። የሌለው መኪና ግን quick service ሂዳችሁ፣ ዘመናዊ quick service ሳውዲ ውስጥ እንደ ቢትሮሚን አለ፣ ኤሲዴልኮ አለ፣ ብዙ ብዙ ቦታዎች አሉ። እዛ ሄዳችሁ በራሳቸው check ማድረጊያ ስላላቸው check አድርገው የዘይቱን kind ይነግራችኋል። ያስፈራል አያስፈራም፣ color ኡ ይሄን ያክል ነው፣ ጥቁር ነው፣ ቀይ ነው ወይም ደግሞ ቡኒ ነው የሚለውን ነገር እነሱ በሰጧችሁ እንትን አሁን በሰጠኋችሁ idea decision ወይም ደግሞ ውሳኔው ከቴክኒሻኑ በፊት የእናንተ ይሆናል ማለት ነው። ይህንን share ለማድረግ ነው እንግዲህ የመጣሁት። ስለ transmission oil በምንቀይርበት ጊዜ ለምን ካምቢዮን ወይም ደግሞ transmission ኣችን ለምንድን ነው ቶሎ damage የሚሆነውና ሙሉ እድሳት የሚጠይቁን? ዘይት ልቀይር ሂጄ gearbox ተበላሽቷል፣ ሙሉ እድሳት ያስፈልገዋል ወይ ደግሞ ሙሉ መቀየር ያስፈልገዋል የሚሉት ትልቁ ምክንያት ይሄ ነው። እዛ ውስጥ በጣም ቆሻሻ ስላለ፣ solenoid line ኦች ውስጥ በጣም ቆሻሻ ስላለ አዲስ ዘይት በሚገባበት ጊዜ አዲስ ዘይት ቆሻሻን የመጠራረግ ባህሪ ስላለው እነዛ ቆሻሾችን line ኦቹን ስለሚዘጋቸው ነው እንጂ አዲስ ዘይት ለ transmission መጥፎ ሆኖ አይደለም። ይህም የሚከሰተው በጣም ረዥም ኪሎ ሜትር ለሄዱ ነው እንጂ በኪሎ ሜትር በ schedule ለሚቀየሩ መኪኖች ችግር የለውም። ይህም ደግሞ ትልቁ ችግር ምንድን ነው? አንድ ሰው የዘይት ሞተር የሚሆን ችንጋ የሚሆን ፍሬንሸራ የሚሆን ማንኛውም service የሚደረጉ ነገሮች በጊዜው ባለማድረግ የሚከሰቱ ችግሮች ናቸው። ለምሳሌ አንድ ሰው በየ20 ሺህ ኪሎ ሜትር ወይም ደግሞ 10 ሺህ፣ 20 ሺህ፣ 30 ሺህ service የሚያደርግ ከሆነ፣ መቀየር ያለበትን እያንዳንዷን schedule የሚቀይር ከሆነ አሁን የጠቀስናቸው ነገሮች ሁሉ ከዚህ ሁሉ በራአ ነው የሚሆነው ወይም ደግሞ ከዚህ ሁሉ ችግር ውስጥ አይገባም። በቀላሉ ነገሮችን solve ያደርጋል። እንደዚህ አሁን gearbox ለሚያጋጥማቸው ችግሮች ሰውየው ተጋላጭ አይሆንም ማለት ነው። I hope ጠቅማችኋለች ብዬ ስላሰብኩ ነው። እንደተለመደው አብዱሰላም ነኝ ከሆልደን ሰርቪስ ኢትዮ፣ ይቅርታ፣ ኦፍላ Automotive YouTube ን subscribe፣ like በማድረግ እንዲሁም ይህንን ቪዲዮ share በማድረግ ለባለመኪኖች እና ለባለሙያዎች ባልደረቦቼ እንድታደርሱልኝ በትህትና ጠይቃለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።